ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ። እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም አሪፍ የሆነ የፊታችንን ጥቋቁር ነገር ማዲያት፣ በእርግዝና የመጣ ቀለል ያለ ማዲያት፣ በፀሐይ የመጣ ማዲያታችንን የሚያስለቅቅ ቆንጆ ውህድ ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አድርጋለሁ። አሁን ወደ ቪዲዮ እንሄዳለን። በመጀመሪያ ያዘጋጀሁት ድንች ነው። ድንቹን በደንብ አጥቤዋለሁ። ላዩ ላይ የተረጨ ኬሚካል ምናምን እንዳይኖረው ፊታችን ላይ ስለምናደርገው በደንብ ማጠብ አለብን ድንቹን። ከዛ እንደዚህ ልጣጩን አነሳዋለሁ። ይህን ውህድ ብዙዎቻችን እናውቀዋለን። እኔም ለረዥም ጊዜ አውቀዋለሁ እንደሚያስለቅቅ ብዙ ቪዲዮዎችን አይቻለሁ፣ ግን ተጠቅሜው አላቅም። የብዙዎቻችን ችግር ይመስለኛል። እናውቀዋለን ግን አንጠቀመውም። እኔ እያለብኝ ማዲያት ራሱ አልጠቀምም ነበር። አሁን በደንብ እየተጠቀምኩ ነው። ከዛን እንደዚህ በመፈቅፈቂያ ፈቀፍቀዋለሁ። እናንተ ባላችሁ ነገር መጠቀም ትችላላችሁ፣ መፍጨትም ትችላላችሁ። እንደዚህ እንፈቀፍቀዋለን። እንፈቀፍቀውና በማጥለያ እናጠለዋለን። በመጭመቂያ መጭመቅ ማለት ነው። ጁሱን እንዲወጣልን ስለምንፈልግ እንደዚህ አድርገን እንጨምቀዋለን። እንደዚህ እንጨምቀዋለን ማለት ነው። እና ብዙዎቻችን እያወቅን የማንጠቀመው ነገር ነው የሚገርመኝ። ከኔ ራሴ ጀምሮ ለረዥም ጊዜ ልጄን ከወለድኩ በኋላ አልተጠቀምኩም የነበረ። ትኩረቴን አድርጌው የነበረው ሰውነቴን ጨምሬ ስለነበረ ያጋጠመኝ ነገር ሰውነት መጨመርና ማዲያት ነው። በእርግዝና ሰውነቴን ቶሎ ወደ መቀነስ ነበር የሄድኩት። እሱን ግን በሜካፕ ምናምን እየሸፈንኩ ነበር መወጣው። በደንብ ስቀንስ ግን አሁን ወደፊቴ ተመልሻለሁ። በጣም ለውጥ አይቻለሁ ማለት ነው። ከዛን 2 የሾርባ ማንኪያ እርድ እንጨምራለን። እርዱ ምንም ነገር ያልተቀላቀለበት ንጹህ እርድ ቢሆን ይመረጣል። ከዛ ሎሚ ጨምራለሁ። አንድ የስኳር ማንኪያ የሚያክል ጨምሬበታለሁ። ከዛ ይህንን ጁሳችን የድንቹን ጁስ እንጨምርበታለን። ከዛ full cream ወተት ጨምርበታለሁ። ከዛ ማር ጨምርበታለሁ። ማሬን ጨምራለሁ። ከዛን እቀላቅለዋለሁ ማለት ነው። በደንብ አድርጌ መቀላቀል እንደዚህ በደንብ እቀላቅለዋለሁ ማለት ነው። ወፈር ካለ ትንሽ ወተት ጨመር እያደረኩ ጠብ እያደረኩ የምፈልገውን ይዘት እስኪይዝ ድረስ እቀላቅለዋለሁ። እና ያወቅኩት ብዙ ነገር አልተጠቀምኩም የነበረ ወጣ ስል በሜካፕ ሸፈን እያረኩ ነበር መወጣው። አሁን ግን ትኩረቴን ወደፊቴ አድርጌያለሁ። ሰውነቴንም ቀንሻለሁ። ከ90 ኪሎ ወደ 60 ኪሎ ስለገባው አሁን ወደፊቴ ተመልሻለሁ። 1-2 ወር ይሆነኛል። በደንብ ፈዞልኛል። በቃ ምን ልበላችሁ፣ ቦግ ብሎ የሚታይ የነበረው ፍዝዝ ብሏል። የተለያዩ ቤት ውስጥ የሚሰሩ ውህዶችን እየተጠቀምኩ ነው። ልበላቸው የምችላቸውን ውህዶች ነው እየተጠቀምኩ የጠፋልኝ ማለት ነው። ያው ኬሚካል ነገር ምንም የለውም። እንደዚህ አይነት ውህዶችን ተጠቅሜ በጣም ፈዞልኝ አሁን ወጣ ስል በ sunscreen ብቻ ነው የምወጣው ማለት ነው። እህቶቼ የምናውቀውን ነገር ብትጠቀሙት አሪፍ ነው። ብዙዎቻችን በፀሐይና በእርግዝና ምክንያት ጥቋቁር ነገር ማዲያት ይወጣብናል። እንደዚህ አድርገን በሳምንት ሁለቴ ብንጠቀመው በጣም አሪፍ ነው። እኔ በሳምንት ሶስቴ የተለያዩ ነገሮች አድርጌ ምግብ ስሰራ፣ እንጀራ ስጋግር እየተቀባው ነው የምሰራ ማለት ነው። ውድ ተመልካቾቼ ይሄንን አሁን በዚህ መጠን ይበቃዋል። እንደዚህ አድርጌ በጣም አሪፍ ውፍረት ነው የያዘው። እንደዚህ አድርጌ በደንብ እቀባዋለሁ። እስከ አንገቴ ድረስ ነው የምቀባው ማለት ነው። እጃችንም ፀሐይ በብዛት እንደዚህ drive ስናደርግ ምናምን ፀሐይ ላይ በጣም ይጋለጣል ፀሐይና እሱን እንደዚህ ቀብተን እስከ ላይ ድረስ መቀብተን ብንታጠበው እጃችን ራሱ በጣም ፏ ነው የሚለው። እና ውድ ተመልካቾቼ እንደዚህ አድርጌ አዘገጃጅቻለሁ ማለት ነው። እናንተም እንደዚህ አድርጋችሁ ተጠቀሙ። እንደምትጠቀሙ እንደምትሰሩት ተስፋ አድርጋለሁ። ይህንን ቪዲዮ ከወደዳችሁት like፣ comment፣ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።